بسم الله الحمد لله والصلاة والسلام على رسول الله وعلى آله وأصحابه ومن والاه. باب ما جاء في المصورين. الدرس 61 61ኛው ደርስ ነው። ما جاء የመጣ የሆነ ነው في المصورين በፎቶ ወይም ፎቶ የሚለውን ተውትና ቅርጽ አማርኛ እናርገው። በቅርጽ ቀራጮች ላይ የመጣ ነው። ቅርጽ ቀራጭ ማለት ሙሰዊር ማለት የተለያዩ ትክል ነገሮች ላይ ፈልፍሎ ቅርጽ የሚያወጣ ወይም ደግሞ ከድንጋይና ከእንጨት የመሳሰሉ ነገሮች ቅርጽ ሰጥቷቸው የሰው ቅርጽ ሰጥቶ ምናምን የሚሰራ ቅርጻ ቅርጽ እንደምንለው ወይም ደግሞ በመሬት ላይ ሊሆን ይችላል፣ ግድግዳ ላይ ሊሆን ይችላል። የተለያዩ የሆኑ ቀለማትን በመጠቀም በረስም ወይም ስዕል በምንለው መልኩ ቅርጽ የሚሰራ ሰው እነዚህ እንግዲህ በዋናነት ሙሰዊር ይባላል። ከዛ በኋላ አሁን ያለውን ፎቶግራፍ ማንሻ መሳሪያ ተጠቅሞ የሚነሳውስ ተስዊር ይባላል ወይ ከተባለ እዛ ላይ ኺላፍ አለ። ባይሆን የተነሳው ነገር ሱራ ይባላል ወይ ከተባለ ምንም ኺላፍ የለም። ሱራ ፎቶ አይደል? የተነሳው ነገር ፎቶ ይባላል ወይ? አዎ ፎቶ ይባላል ወይም ቅርጽ ይባላል። ምንም ሸክ የለም። ግን ሰውየው አንስቶታል ወይ ሲባል አንስቶታል ወይ በሚለው ላይ ኺላፍ አለ። እሱን ኢንሻአላህ እንግዲህ እንመጣበታለን ማለት ነው። ማጃአ የመጣ የሆነ ነው ፊል ሙሰዊሪነ በሙሰዊሮች ላይ ይላል። እንግዲህ ትምህርት አይነት አለው። አንድ ሰው የዚህ አይነት ትምህርቶችን ላይጠቀምበት ነገር ወይ ጊዜውን በዚህ አይነት ላይ መፍጀት ራሱን የቻለ ችግር ነው የሚሆነውና ትምህርትም የሚማር ሰው ከዚህ አይነቱ ነገር በዚህ አይነት ዓለም ውስጥ የሚያስገባው ከሆነ ከመጀመሪያው ጥንቃቄ ማድረግ ተገቢ ይሆናል። እንመጣበታለን ዝርዝሩን ባይሆን ስለ ተስዊር። በጥቅሉ ሐዲሶቹን እንሄድባቸው ልክ ሐዲሱ በመጣው መልኩ። وعن أبي هريرة رضي الله عنه كأبي هريرة الله من كان سنتنا قال قال رسول الله صلى الله عليه وسلم يا الله من كان عليه الصلاة والسلام قالوا قال الله تعالى الله له ومن أظلم من بداي ممن ذهب كهيد سو يبلط من بداي. ይህ እንግዲህ ማን ነው በዳይ ብሎ ሲል ላ አሐደ አዝለም ማንም በዳይ የለም የማለት ትርጉም ይሰጣል። ይሄ በቁርአን ላይ በተደጋጋሚ የዚህ አይነት ቃላቶች ይመጣሉ። ለምሳሌ ወመን አዝለሙ ሚመን መነዐ መሳጅድ አላህ አን ዩዝከረ ፊሃ እስሙሁ። ሌላ ቦታ ላይ ደግሞ ወመን አዝለሙ ሚመን ኢፍተራ ዐላ አላህ ከዚባ፣ በአላህ ላይ ውሸትን ከቀጠፈ ሰው የበለጠ ማን ነው በዳይ ይላል። እዛ ቦታ ላይ ደግሞ ከዛ ውጪ መጀመሪያ ያየነው አያ ላይ ማን ነው የአላህን መስጂዶች ከከለከለ ሰው የበለጠ በዳይ ይላል። እንግዲህ አንድ ቦታ ላይ የአላህን መስጂዶች ከከለከለ ሰው ይላል፣ አንድ ቦታ ላይ ደግሞ በአላህ ላይ ውሸትን ከቀጠፈ ሰው እያለ ይላል። ይሄ ይስማማል ሐዲሱ አሁን ካነሳነው ሐዲስም አሁን ያነሳነው ሐዲስ ደግሞ ወመን አዝለሙ ሚመን ዘሀበ የኽሉቁ ከኸልቂ፣ እኔ እንደፈጠርኩት ፍጡር አስመስሎ ለመፍጠር ከሄደ ሰው የበለጠ በዳይ ማን ነው ይላል። ማን ነው በዳይ? እኔ እንደፈጠርኩት ፍጡር ከኸልቂ፣ ልክ እኔ እንደፈጠርኩት ፍጡር ለመፍጠር ከሄደ ሰው የበለጠ። ይሄ እንግዲህ እነዚህ ነገሮች ፊ ቂመት ዙልም ናቸው፣ ሁላቸውም እኩል ናቸው ተብሎ አንዱ መልስ ይሄ ነው። ወመን አዝለሙ ሚመን ዘሀበ የኽሉቁ ከኸልቂ የሚለው ወመን አዝለሙ ሚመን ኢፍተራ ዐላ አላሂ ከዚበን ከሚለው ጋር እኩል ደረጃ ላይ ነው ያለው። እንዲሁም ደግሞ የአላህን መስጂዶች ከከለከለ ሰው ጋር እኩል ደረጃ ላይ ነው ያለው ብሎ በዚህ አይነት መልስ ሊሰጥ አንዱ እሱ። ሁለተኛው ደግሞ እዚህ ጋር ያለው ግፈኝነት ኒስቢ ነው፣ አንጻራዊ ነው። አንዱ ከመከልከል አንጻር ያየን እንደሆነ ከመከልከል አንጻር የአላህን መስጂድ ከመከልከል በላይ ምንም አይነት ግፍ የለም ብሎ ከነው አንጻር ከሚከለከሉ ነገሮች አንጻር ምናምን ብለን በዚህ አይነት እንግዲህ እንደ ሁኔታው እንደ ተግባሩ አንጻራዊ የሆነ በዳይነት ነው እዚህ ላይ የተፈለገው ተብሎ የዚህ አይነት መልስ ይሰጣል። ከውሸት አንጻር ወመን አዝለሙ ሚመን ኢፍተራ ዐላ ላሂ ከዚባ፣ በአላህ ላይ ውሸትን ከሚቀጥፍ ሰው የበለጠ ማን ነው በዳይ? ከውሸት አንጻር። ከመከልከል አንጻር የአላህን መስጂድ የከለከለ እኔ መሰለ ማን ነው በዳይ? እንዲሁም ደግሞ የቅድሙ ሁኔታ ላይ ደግሞ አንድን አካል እሱ የሰራውን ከማመሳሰልና ከመስራት አንጻር ደግሞ የአላህን ተባረከ ወተዓላ ፍጥረታት አላህን የፈጠረውን አላህ የፈጠረውን ፍጥረት አስመስሎ ለመፍጠር ወይም ለማስመሰል ከመሄድ የበለጠ በዳይነት የለም ነው። በዚህ አይነት ይመለሳል ማለት ነው። ወመን አዝለሙ ማነው በዳይ ሚመን ዘሀበ ከሄደ ሰው የበለጠ የኽሉቁ ይህ እንግዲህ የሚፈጥር ሲሆን ማለት ነው። ሚመን ዘሀበ ኻሊቀን ለማለት የሚፈጥር ሲሆን ሊፈጥር ከሄደ ሰው የበለጠ ከኸልቂ ልክ እንደኔ ፍጥረት። እዚህ ላይ የኽልቁ የሚለው ማመሳሰሉን ነው ኸልቅ ያለ እንጂ የሚፈጥር አለ እንዴ ከአላህ ውጭ? ማመሳሰል የኽልቁ ከኸልቂ ብሏል። ልክ የነቢዩላህ ዒሳ ቦታ ላይ ምንድን ነው የሚለው? የኽሉቁ ከሀይአት ጠይር ልክ እንደ ወፍ ያለ ይፈጥራል ይሰውራል ማለት ነው። የኽሉቁ ማለት ይሰውሩ ማለት እንጂ መፍጠሩ ያ መፍጠር በምንለው ደረጃ ያለው መፍጠር አለ። ፈልየኽልቁ እስቲ ይፍጠሩ። ይሄ ለተሐዲ ነው፣ ታዕጂዝ ነው፣ እንደሚሳናቸው ለመናገር ነው። እስቲ ይፍጠሩ ዘረተን ቅንጣትን ይፍጠሩ። እዚች ጋር ላ ዘረተን የሚለው በእንትን ፈስሩት ጉንዳን እሷን ይፍጠሩ እስቲ ጉንዳንን ይፍጠሩ። አው ሊየኽልቁ ወይም ደግሞ ይፍጠሩ እስቲ ሐበተን ማንን የፍሬን የስንዴ ፍሬ ምናምን ሐበተን አው ሊየኽልቁ ወይም እስቲ ይፍጠሩ ሸዒረተን አንዲት የገብስ ፍሬ ይፍጠሩ። ሸዒራ ማለት የገብስ ፍሬ ነው። ሐባ የሚለው ከስንዴ ሊሆን ይችላል፣ ከገብስ ሊሆን ይችላል። እሱ ዓም ይሄ ሸዒራ ሲል ግን የገብስ ብቻ ነው። እንግዲህ እንኳን አይደለም ነፍስ ያለው ነገር ምን መፍጠር አይችሉም ማለት ነው። እነዚህን እጽዋቶቹን እንኳን መፍጠር አይችሉም፣ ስንዴ መፍጠር አይችሉም። ታዲያ አሁን ያለው አንዳንድ መብሎች እየተፈጠሩ አይደለም ወይ ተብሎ ከተባለ ያኛው መክሉቅ ሳይሆን መስኑዕ ነው፣ ተሰርቶ የሚመጣ ነው እንጂ ካለው ነገር ግብአት ተወስዶ ከዛ ላይ የሚሰራ ነው እንጂ እነሱ የሚፈጥሩት ነገር ኖሮ አይደለም፣ መፍጠር አይችሉም። እንግዲህ እንደሚታወቀው ማለት ነው። እንግዲህ አላህ ተባረከ ወተዓላ አላህ ነው አንዲትን ቅንጣት ከተዘራች በኋላ ሰንጥቋት እንደገና እንድታበቅል የሚያደርገው። ኢነላሃ ኻሊቁል ሐቢ ወነዋ ብሏል። ቅንጣትን ሰንጣቂ ነው፣ ፍሬን ሰንጣቂ ነው አላህ ተባረከ ወተዓላ። ነዋ የምንለው እነ ተምርን የመሰለ ሐብ የሚባለው እነ ስንዴ እና ገብስ የመሰለ እነዚህ ቅንጣቶች ናቸው፣ ትናንሽ ነው። አላህ Subhanahu Wa Ta'ala እነሱ የሚያመልኳቸው ነገር ዝንብ እንኳን ከላያቸው ላይ የሆነ ነገር ይዞ ቢሄድ ማስጣል እንደማይችሉ ገልጿል። إن الذين تدعون من دون الله ከአላህ ውጪ የምታመልኳቸው لن يخلقوا ذبابا ولو اجتمعوا له ዝንብ እንፍጠር ብለው ቢሰባሰቡ ዝንብ መፍጠር የማይችሉ ናቸው አለ። وإن يسلبهم الذباب شيئا ዝንብ የሆነን ነገር ከነሱ ላይ ነጥቋቸው ቢሄድ لا يستنقذوه منه ከሱ አያስጥሉትም። ضعف الطالب والمطلوب ፈላጊም ተፈላጊም ደካማ ነው ሲል አላህ ይናገራል። እነሱም ያመልኩትም ነገር ደካማ፣ እነሱም ደካማዎች ናቸው። ከእነሱ የባሰን ነገር ይጠቅመናል ብለው እዛ ስር ሲያውደለድሉ ማለት ነው። المهم ዝንብ መፍጠር እንደማይችሉ አላህ እየተናገረ አይደለም? በዚህ አያ ዝንብ መፍጠር አይችሉም። ትንሽ የተባለውን ወይም በቀራራው እንኳን በቆሻሻነቱ የሚታወቀውን አይፈጥሩም። እንኳን ማለት በደህና የሚታወቀውን ይቀራል። ኸይር እንግዲህ ተስዊር ብዙ አህዋል እንዳለው አሸይኽ ኢብኑ ዑሰይሚን ረሂመሁላህ በዚህ ቀውል ሙፊድ በሚባለው ኪታባቸው በጣም አድርገው አብራርተዋል። ያንን በደንብ የተረዳ ሰው በደንብ ስለ ተስዊር ሁክም ሊያውቅ ይችላል እና በደንብ አድርገው አስረድተዋል። እሳቸው ተስዊሩ ለሁ አህዋል ብለዋል። ብዙ ሁኔታዎች አሉት። መጀመሪያው ማለሁ ظል ጥላ ያለው የሚባለው አይነት ነው። ጥላ ያለው የሚባለው ቅርጻ ቅርጽ ነው። ባለ ጥላ እና የተለያዩ ሐውልቶች ምናምን የሚሰሩላቸው አሉ አይደል? በሰውም ይሁን በተለያዩ በሆኑ አራዊቶችም ይሁን የሚሰሩ ሐውልቶች የመሳሰሉ እነዚህ ጥላ ያላቸው ተቀርጸው ተፈልፍለው የሚሰሩ እነዚህ በአንደኝነት ደረጃ ይገባሉ። በሐዲስ ውስጥ ቅርጻ ቅርጽ ናቸው። ነፍስ ያላቸው ከሆነ ማለት ነው። ነፍስ ያላቸው ከሆነ ነፍስ የሌለውን ለምሳሌ እንደ ተራራ ቅርጽ ሊሰራ ይችላል። የሆነ ታሪካዊ ተራራ ነው ምናምን ተብሎ ያ ተፈልፍሎ በከተማ መሃል እንደ ሐውልት ሊቆም ይችላል። ያኛው አይከለከልም። ነገር ግን ነፍስ ያለው ነገር ከሆነ ታዋቂ ግለሰብ የሚሆን አገር መሪ ምናምን ተብሎ የሚባለው ይሄ የተከለከለ ነው የሚሆነው ማለት ነው። እሱ አንዱ ነው። ይሄ በግልጽ የሚገባ መሆኑ የታወቀ። ሁለተኛው ጅስም የሌለው በተልዊንና በተኽጢጥ ብቻ የሚሰራ ወይም ደግሞ ምን ለማለት ነው በስዕል የሚሰራ ማለት በስዕል የሚሰራው ይገባል አይገባም ከተባለ ይገባል። ይህም እንደዚሁ የተረጋገጠ ነው። ይህም የተረጋገጠ ነው። ባይሆን አሁንም ቢሆን የሚሰሩት ምስሎች ሩህ የሌላቸው ነገሮች ከሆኑ በስዕልም የተሳሉት ችግር የለም። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም በመጋረጃቸው ላይ የተለያዩ ስዕሎችን ይዞ የነበረ መጋረጃ ነውና እዛ ላይ የተሰራ ስዕል ነበረ። ረሱሉ ዓለይሂ ሰላቱ ወሰላም ቤት አልገባም ብለው ቆሙ ደጃፍ። ማ አዝነብቱ ያ ረሱላላህ አለቻቸው አይሻ ረዲየላሁ ዐንሃ፣ ምንድነው የሰራሁት መጥፎ ነገር? ወደ አላህ ተባረከ ወተዓላ እመለሳለሁ፣ ተውባ አደርጋለሁ፣ ምንድነው ጥፋቴ አለች። አልገባም ሲሏት ማለት ከዛ ምን አሉ? እና አስሐበ ሀዚሂ الصور يعذبون يوم القيامة፣ የእነዚህ ፎቶዎች ባለቤቶች የእነዚህ ምስሎች ባለቤቶች፣ ምስል የሚለውን ብንጠቀም ይሻላል ፎቶ ከሚለው እንደው ለምዶብኝ ነው እንጂ ሶር የሚለው ሲመጣ ወደዛ የሚሄደው፣ የእነዚህ ምስሎች ባለቤቶች ከአላህ ዘንድ ምስል የሚለው ሁሉ ነው ስለሚሰለኝ በዛ በእንትንም የተሰራውን በምን የእነዚህ ምስሎች ባለቤቶች ከአላህ ዘንድ ይቀጣሉ የቂያማ ቀን እና ዩቃሉ ለሁም ይባላቸዋል አሕዩ ማ ኸለቅቱም፣ የዚህ የፈጠራችሁትን ማ ኸለቅቱም ይላቸዋል። ምን ማለት ነው? ማ ሰወርቱም፣ ልክ ቁርአኑ ላይ ቅድም እንዳልነው ማለት ነው። አኽሉቁ ከሀያት ጠይር ብሎ የሚለው ነቢዩላህ ዒሳ አኽሉቁ ማለት ኡሰዊሩ ማለት እንጂማ ኸልቁ የአላህ ነው። አላህ ነው እንዲበሩ ቢያደርጋቸው ማለት ነው ቢኢዝኒላህ። ኸይር እና ተልዊን ነው ይሄ በተለያየ እንትን የሚሰራ ነው። ወይም ደግሞ በቀደም ባለው ጊዜ ይሄ ካሜራ ነገር እንደዚህ በጣም በሀገራችን ሳይበራከት ሰዎች በግድግዳ ላይ በኪሮሽ እየጠለፉ የሚሰሩት ወይም በእነዚህ በማነው በትንሿ መርፌ በመርፌ እንትን የሚሉታል በግድግዳ ላይ የሚሰሩት ማለት ነው። ወይ ነጭ አቡጀዲ ላይ ወይም የተለያዩ ሆኑ እነዚህ ማዳበሪያዎች ላይ ይሰራል በሀገራችን፣ ወይም ደግሞ በሰፌድና በመሳሰሉ ነገሮች ላይ ሁሉ ይሰራል። እነዚህም የሚገቡት ተልዊን ውስጥ ነው የሚገቡት። የሆነ ዛታቸው ወይም ጥላቸው የሚወድቅ ነገር አይደለም፣ እንደ እንትን የሚቆሙ ስላልሆኑ ማለት ነው። ስለዚህም እነዚህ በዚህ አይነት ይገባሉ ማለት ነው። በየትኛውም መልክ ይሰራ ያ እንትኑ ስዕሉ እዚህ ውስጥ ይገባል። እሱም እንደሚገባ ምንም ጥርጥር የለም። ተስዊር በሚባለው ውስጥ አንድ ሰው ሰወረ ወይ ወይም ይህንን ምስል እሱ ነው ወይ ያደረገው ከተባለ አዎ ማለት እንችላለን ማለት ነው። በምን የተሰራውን ቅድም እንዳልኩት በሐውልት መልክ የተሰራውን ይሄ ተቀራርጾ ምናምን፣ ሁለተኛ በስዕል መልክ የተሰራው ምን ከሆነ ነው ይሄ ሁሉ ግን ሐራም የሚሆነው? ነፍስ ያለው ነገር ከሆነ። ነፍስ የሌለው ነገር ከሆነ ችግር የለም፣ ችግር የለም። እሱም አለ القول الراجح ማለት ነው እንጂ አንዳንዶቹ ከኸልቂ የሚለውን እኔ የፈጠርኩትን የመሰለ ለመፍጠር ብሎ ያሉትን ወስደው አንዳንድ ከሰለፎች ሙዕተበር አይደለም እንጂ ኺላፉ በጣም አንወስደውም በጣም አናጋንነውም ለማለት ነው እንጂ አላህ የፈጠረውን ዛፍም ቢሆን መሳል የለብህም እያሉ የተቃወሙ አንዳንድ አሉ ከሰለፎች። ግን ሩህ ያለው ነገር እንደሆነ ነው በደንብ በሐዲሶች ላይ ጠለቅ ስንል የምንረዳው ማለት ነው። ለዚህ ነው አብዱላህ ብን አባስ እንትን ነው ስዕል ነው የምሰራው ብሎ ሲላቸው ጠጋ በል አሉና እጃቸውን በሰውየው ላይ አሳረፉበትና እነዚህን ምስል መስራት ትችላለህ፣ አላህ ሩህ አልሰጣቸውም ብለው ነገሩት። ስለዚህም ከእሳቸውም ግንዛቤ የምንረዳው ምንድነው? እነዚህ ምስሎች ሩህ የሌላቸው ነገሮች ከሆኑ አላህ የፈጠራቸው ነገሮች እንዲሆኑ ችግር የለውም። እንግዲህ እንደነዛ ሰዎች እንደ አንዳንዶቹ ሰለፎች ምን ሊሆን ነው ማለት ነው? አላህ ያልፈጠረውን ብቻ እንደ ቤት የመሰለ ወይም እንደ መኪና የመሰለ ብቻ ነው እንደ ስዕል ልትስል የምትችለው እንጂ እንደ ተራራም ልትስል አይደለም ማለት አላህ የፈጠረው ስለሆነ እንደነሱ ግንዛቤ። ግን በሐዲሶች ውስጥ ተደጋግሞ የሚመጣውም ወይም በአብዱላህ ኢብኑ አባስም ግንዛቤ ላይ በደንብ የምናስተውለው ያንን ስለሆነ ያንን ነው የምንይዘው። ራጅህ በሆነ ቀውል ምን እንላለን? ዛፎች የመሳሰለ ችግር የለውም ሩህ ያለው ነገር ነው ሊባል የተፈለገው ብለን እንላለን። ኸይር፣ ሶስተኛው ተስዊር አደረገ ማለት እንችላለን ወይ በእነዚህ አሁን ባሉት መሳሪያዎች? አሁን እንግዲህ ቦታው ደርሶ ተብሎ ሲባል ባዕዱ ዑለማ አዎ በዚህ ይህንን መሳሪያ ሲያንቀሳቅሰው ተስዊር አደረገ ወይም ምስል እሱ ነው ምስል ያደረገበት ተብሎ ይባላል ብለዋል። ከፊሎቹ ግን አይደለም፣ እሱ አይደለም ተስዊር ያደረገው፣ አላህ ተስዊር ያደረገውን አካል እሱ በዚህ መሳሪያ የአላህን ሱንዕ አላህ የሰራውን ራሱን ያንን ተስቢት ማድረግ ነው የቻለው። ተስቢት ማለት save ማለት ያንን ተስቢት ማድረግ ነው የቻለው እንጂ ምን አላደረገም ነው፣ ምንም የሰውየው እጅ የለበትም። ስለዚህም ተስዊር አላደረገም ሰውየው ምን ውስጥ አይገባም ነው እንግዲህ በዚህ አሁን ባለው ዛቻ ውስጥ አይገባም። አላህ Subhanahu Wa Ta'ala የፈጠረውን አይነት ለመፍጠር አልጣረም ሰውየው። ለምን አላህ የፈጠረውን ነው በመሳሪያው save ያደረገው የሚሉ ዑለሞች አሉ። አሸይኽ ዑሰይሚን እሱን ነው የሚመርጡት። አሸይኽ ዑሰይሚን የሚመርጡት እሱን ነው። ግን ይሄንን መረጡ ማለት ነው። ለዛ ነው አሁን ይሄንን ቦታ አንድ ሰው ሲያይ እዚህ ይሄንን መርጠዋል ብሎ ከዛ ሌላኛውን ነገር ይገነባበትና ጥፋት ውስጥ ይገባል። ይሄንን መርጠዋል ብሎ ከዛ ምን ያደርጋል? ካሜራውን እያነሳ እያንዳንዱን የሚያገኘውን ነገር ያነሳ። ሼክ ዑሰይሚን ምን አሉ ብሎ ነው ተስዊር በካሜራ የሚነሳው ተስዊር ለሰውየው የሰወረው ተስዊር አይደለም ብለዋል በሚል አዎ እንደዛ ነው የሚሉት። ነገር ግን ምን ይላል መሰላችሁ ቀጥሎ وهذا القول أقرب ይላል። ይሄ ሰውየው ተስዊር አላደረገም አላህ የሰወረውን ነው ያስቀመጠው የሚለው ትክክለኛ ብዬ ማምነው ወይም ቅርብ ነው ብዬ ማምነው ለትክክሉ እሱ ነው ይላል። ለምን? لأن المصور بهذه الطريقة لا يعتبر مبدعا ولا مخططا። እሱ ሰዓሊ ወይም ጎበዝ ነው ተብሎ የሚባል አይሆንም ሰውየው። አንድ ሰው ምርጥ ካሜራ ሰጥተኸው ምንም የማያውቅ ሰው ነው እና እዚህ ጋር ነካስ ታደርገው ነው የሚያነሳው አልከው። መጣና ነካስ ያደርገው አነሳ። በጣም ጎበዝ ነህ ትለዋለህ። እሱ ያኛው ሰዓሊውስ ቢሆን ጉብዝናቸው ምናምን ታወቀ ነው። ስንት አመት ነው ሲጭር የቆየው ማለት ነው። ይሄንን አሁንም ልክ ሰውን የሚመስል ነገር ለማስቀመጥ ስንት አመት ሲታገል ነው የሚኖረው። ስለዚህ ሙብዲዕ ነው ወይም ደግሞ እንደዚህ ጎበዝ ነው ወይም ሰዓሊ ነው አይባልም ማለት ነው። ግን የብቀ ነዘር ይላሉ። ልብ በሉ፣ ያንን ይዞ ወደዚህ መሻገር አይቻልም። ከዛ በኋላ ግን ምን ይመጣል? እሺ ተስዊር አይደለም ብዬ ተስማማ። ተስዊር እኔ ባነሳ አንተን ተስዊር አይደለም፣ እኔ አልሰወርኩም። የሰወረህ ማን ነው? ካሜራው። ይሄንን ተስማምተናል። ፎቶውን ግን የተነሳውን ፎቶ ሱራ እንለዋለን ወይስ አንለው? እሱ ኢጅማዕ እኮ ነው። ሱራ የተነሳው ሱራ፣ ያንን ሱራ ማቆየት ይቻላል ወይ? አሁን የሼክ ሁሰይሚን የሚለይበት ከከልካይ ዑለማዎች ይሄ ነው እና ይሄንን ብዙ ሰው አይገነዘብምና ችግር ነው። ይሄንን አለመገንዘብ ትልቅ ጥፋት ነው የሚሆነው። ለዚህ ነው ምን ይላሉ እዚሁ ቀጥለው هل يحل هذا الفعل أو لا፣ ይሄ ማቆየቱ ግን ይቻላል ወይስ አይቻልም ሲባል والجواب إذا كان لغرض محرم صار حراما፣ ለሐራም ነገር ከሆነ ሐራም ነው የሚሆነው። ለምን የመሰለ ለሐራም ነገር የሴት ፎቶ ለሐራም ነው መቼም ያንን ለማየት በዛ ተሻጉል ለመሆን ነው። ሐራም ከሆነ ሐራም። وإذا كان لغرض مباح صار مباحا፣ ለሐላል ተልእኮ ከሆነ ሙባህ ይሆናል። ለምን? لأن الوسائل لها أحكام المقاصد وعلى هذا። ስለዚህ እሳቸውን ለማስታወሻ ብትላቸው ምን ሊያደርጉልህ? ለማስታወሻ ለዚክራ ነው እኔ ያዝኩት፣ እንደው ልጄ ስለሆነ ደስ ስለሚል ሁሌ እኔ ጋር እንዲሆነ የመሳሰል። فلو أن شخصا صور إنسانا لما يسمونه بالذكرى، سواء كانت هذه الذكرى للتمتع بالنظر إليه أو التلذذ به أو من أجل الحنان والشوق إليه فإن ذلك محرم.
አያችሁ አይደል? ወዴት መጡ? አሁን መጨረሻ ሐራም ነው ወደሚለው መጡ። ስለዚህ ይሄ ፎቶ ማንሳቱ ተስዊር ነው ተስዊር አይደለም የሚለው ሁክም ከምን ጋር አይገናኝም። ፎቶውን ይዘን መቆየት እንችላለን ወይስ አንችልም ከሚለው ሁክም ጋር ጭራሽ አይገናኝም። ተስዊር ነው ወይ ሰውየው አንስቷል ወይ አላነሳም ነው የሚሉት እሳቸው። ውሃ ላይ ሄዶ እንደቆመ ሰው ነው። ውሃ ላይ ሄዶ ሰውየው ቆመ፣ ወይም መስታወት ፊት ለፊት መጣና ቆመ ሰውየው። መስታወት ጋር እንዳትሄድ ፎቶ ያነሳል ይባላል እንደማለት ነው። ግን ሰውየው ይህንን ፎቶ ይዞ የተነሳውን ፎቶ ይዞ ማቆየት ይችላል ወይ ተብሎ ሲባል ይሄ ሱራ ነው ወይ ፎቶ አሁን የተነሳው ሱራ ነው ወይ እንለዋለን። ምስል ነው ሱራ ነው እንለዋለን ከተባለ ይሄ ቋንቋንም የሚጠይቅ ነገር ነው። ምስል ነው ታዲያ ሰው ነው ምስል ነው። የሰውየው ምስል ተነስቷል፣ በየትኛውም ጠሪቃ ይሁን ተነስቷል። ይሄንን ነገር ለማስታወሻነት ማስቀመጥ ይበቃል ወይ? ሐናን ይዞት ሰውየው ለምሳሌ ናፍቆት ይዞት ወይም እሱን እያየ ተለዝዝ ለመርካት ብሎ ማስቀመጥ ይቻላል ወይ ሲባል እሳቸው ምን ይላሉ? ፈኢነ ዛሊከ ላ የጁዝ፣ አይበቃም። ሲጀመር ጥቅሙም እኮ ይህን የሚባል አይደለም። ብዙ ጊዜ ያው ወደ ምንድን ነው ሰውን የሚጠራው? ወደ ነዳማ ነው። አይ በልጅነቴ እንደዚህ አምረ ነበር፣ አሁን ገረጣሁኝ፣ አሁን ጎበጥኩኝ ለማለት ነው እንጂ ምንም ጥቅም የለውም። ምንም ጥቅም የለውም። ድሮ ሙልት ያልኩ ነበርኩኝ፣ አሁን እንደው እንደዚህ ሆንኩኝ። ድሮ እንደዚህ ነበርኩኝ፣ አሁን ሸበት ሆንኩኝ። እንደዚህ እያለ እንግዲህ የሄደበትን መርሐላ እንትን ይላል እንጂ ምንም ጥቅም የለውም።
ወላ የጁዙ ሊማ ፊህ ሚን እቅተና الصور፣ ፎቶን መያዝ ወይም ማቆየት የሚባልም ነገር ያው ስላለው ለዚህ ሲባል አይቻልም። لأنه لا شك أن هذه صورة ولا أحد ينكر ذلك።
አያቸው ይሄ ሱራ ነው፣ ማንም
ኢንካር ሊያደርገው አይችልም ይላል። ነገር ግን وإذا كان لغرض مباح ለትክክለኛ ዓላማ ከሆነ كما يوجد في التابعية والرخصة والجواز وما أشبه ذلك ፓስፖርት ላይ እንዳለው በተለያዩ ፍቃዶች የንግድ ፍቃድ ሊሆን ይችላል ወይም የቅያዳ የሹፍርና فهذا يكون مباحا، ይሄ ሙባህ ነው የሚሆነው። وإذا ذهب الإنسان الذي يحتاج إلى رخصة إلى هذا المصور الذي تخرج منه صورة فورية بدون عمل ያለምንም ስራ ቶሎ ፎቶ የሚወጣበት ቦታ ሄዶ ፎቶ አንሳኝ ብሎ ቢለው የዚህ አይነት ዓላማ ኖሮት ሰውየው ለምሳሌ ለመታወቂያ ፈልጓል ወይም ለመሳሰለ صورني ያለው فصوره ወዲያው ፎቶ አነሳው። فإن هذا المصور لا نقول إنه داخل في الحديث ሐዲስ ውስጥ ገብቷል ብለን አንልም።
ሰውየው አንደኛ ተስዊር አላደረገም። የእሳቸውን ግንዛቤ ተመልከቱ። ሰውየውን አስመለጡት ተስዊር ከሚለው። ሁለተኛ ሰውየው አንተ ለሐጃ ወይም ሐጃ ትንሽ ተለቅ ካለም ለضሩራም ሊሆን ይችላል። ይሄን ወይ ሕክምና እንድትደረግ ወደ ውጪ እንድትሄድ ነው እየተነሳ ያለው ፎቶ። የዚህ ጊዜ ضሩራ ነው። ይህንን ሕክምና ካልወሰድክ ሟች ነው ልትሆን የምትችለው ማለት ነው በአንድ ጎን። ስለዚህም ለሐጃ ወይም ደግሞ ለضሩራ ደረጃ ደርሶ ከሆነ ቅድም ካልነው ዝም ብሎ ለተራ ጉዳይ አይደለምና አንደኛ የተነሳበት ጉዳይ ትክክለኛ ነው። ሁለተኛ ደግሞ እሱም ምን አላደረገም ነው የምንለው፣ እሱ አላነሳም። ያነሳህ ማን ነው? እቃው ነው ተብሎ ሊባል ነው። ስለዚህ በሁለቱም ጎን ምንም ሰውየው ክፉ ነገር ሐታ ተስዊርን ሲያደርግ ሰውየው ለሐጃ ነው እንጂ ተስዊር ያደረገው ተብሎ አልተባለም። ተስዊር አላደረገም ተብሎ እስከሚባል ድረስ የሚደርስበት ነው ማለት ነው። አንተ ደግሞ ፎቶውን ይዘህ ስትሄድ ለምንድን ነው ይዘህ የሄድከው ማለት ነው? ለሐጃ ወይም ደግሞ ለضሩራ ነው፣ ለአንተ የተፈቀደ ሆኗል። እንደዚህ ብለው ነው የሚያስቀምጡት። ነገር ግን ይላሉ አማ ኢዛ ቃለ ሰውርኒ ሊገረድን አኸራ ለሌላ ዓላማ ገይሪ ሙባሕን የማይቻል ለሆነ ዓላማ ለምሳሌ ቅድም እንዳልነው ላስቀምጠው ለማስታወሻነት ተብሎ ቢባል ወይም ደግሞ ጭራሽ ሐራም የሆነ ነገር የእንትን ቀን ብለው የምንድነው የሰርግ ቀን ብለው ተከፋፍተው ሴቶቹ ከወንድ ጋር የሚነሱበት አይነት ፎቶ የመሳሰለ እንደዚህ ከሆነ صار من باب الإعانة على الإثم والعدوان። ሰውየው የአላህን ስብሓነሁ ወተዓላ ፍጡር የመሰለ ስላመሳሰለ ሳይሆን ምን ሰርቷል ነው አሁን ሐራም እንዲሰራ ይሄ ፎቶ መቀመጥ የለበትም፣ የዚህ አይነቱ ነገር መቀመጥ የለበትም። እንዲቀመጥ መንገድ ስላመቻቸ የዚህ ጊዜ من باب الإعانة على الإثم والعدوان በወንጀል ላይ መተባበር ይሆናል። ስለዚህ እንግዲህ በዚህ አይነት ሱራ የሚለውን አሁን በተገለጸው መልኩ ከተረዳ ነው ጥሩ መረዳት ይሆናል ማለት ነው። በደንብ ይገባል። ሼክ ሁሰይሚን አብቅቷል እያለ በጣም እንትን የሚል ሰው ብዙ ይገኛል በተለያየ ቦታ ላይ ማለት ነው። እንደዚህ ብዙ ያልተገባ ነገር የሚያደርግ ሰው እንደዛ አልፈቀዱም እሳቸው እና የእሳቸውንም በተገቢ ሁኔታ አለመገንዘብ ነው። ቪዲዮ ከሆነ ከዚህ አሁን ካልነው ከፎቶ ይለያል ቪዲዮ። ቪዲዮ እንደውም ጭራሽ ይብሳል። የአላህን ተፈጥሮ ራሱን እንዳስቀረህ ነው በቪዲዮ ላይ የበለጠ የሚስተዋለውና ያ ሲሆን ደግሞ የበለጠ ጃኢዝ ነው። ምን ካልሆነ ቅድም በፎቶ ላይ እንደተነሳው ለሐራም ነገር እስቲዕማል ካላደረገው፣ ለሐራም ነገር እስቲዕማል ካደረገው አይቻልም ማለት ነው። እሺ አሁን ባለው ካሜራ ሆኖ ሼክ ዑሰይሚን ሰውየው ተስዊር አላደረገም እያሉ ይሄ ሼክ በሳምም እንደዚህ ነው የሚሉት ተውዲህ ላይ ልክ አንድ ሰው ሄዶ የሆነ መስታወት ላይ እንደመቆም ወይም ደግሞ ውሃ ላይ እንደመቆም። ይሄ እንግዲህ ነገሩን እንደው እኮ በዛና በዚያ አቅጣጫ ለመረዳት ነው እንጂ ሐሲሉ መጨረሻ ላይ እኮ ያው እኮ ነው እያሉ ያሉት እነዛኛዎቹም እነዚህኛዎቹም ዑለሞች ሐሲሉ መጨረሻ ላይ ያለው ውጤቱ ያው ነው። እሺ በዚህ አሁን ባለው ካሜራ ላይ በተለይ በጣም ዲጂታል የሆኑ ካሜራዎች አሉና እዚህ ጋር የሆነ ቅንድብ ይሰጣል። ቅንድብ እያነሳ ለዚህኛው የምታካበት በጣም የምታስተካክልበት የሰውየውን የሆነች ቦታ ጠባሳ ካለ እሱን ቦርሻ አስተካክለህ የምታስቀምጥበት፣ የሌላ ሰው የሚያምር አፍንጫ አምጥተህ አፍንጫ ጎራዳ የሆነውን ሰውዬ አይነቱን አምጥተህ የምታስተካክልበት እንደዚህ አድርገህ እንግዲህ በጣም የራስህን ስራ የምትሰራበት ከሆነስ ይሄ ሐራም ነው፣ አይቻልም። የሰው እጅ ስለገባበት ምንድነው ይሄ አሁን ልክ እንደ ምስሉ ነው ማለት ነው። ሰውየው በመሳሪያው እያንቀሳቀሰ ቢሰራው እንደ ምስሉ ነው።
እየሳለ ያለው እና ከምስሉ ጋር ቀጥታ የተመሳሰለ ነውና አካሄዱም የተከለከለ ለዚህ ነው። እንግዲህ ፎቶ እንደዚህ እናስተካክልልህ እንዴ ምናምን ሲሉ አይ መከልከል ግድ ፎቶ ለሐጃ ስንነሳ ይሉሃል እኮ እችን ላጥፋት ምናምን ይልሃል። አንዳንድ ቦታ ተስተን አታጥፈው፣ ጺምህን አንተ ጺም አለህ ጺም የሌለ ሰው ያደርጋል ከፈለገ ጥርቅ አድርጎ አንስቶ ማለት ወልውሎ እንደዛ ላድርግ ብሎ ሲጠይቅ አይ ብሎ ማለት ተገቢ ነው የሚሆነው። ለምን ሰውየው ምን ሊያደርግ ነው ማለት ነው? እዛ ገብቶ ሊስል ነው ማለት ነው። የዛ ጊዜ ፊዕል አለው። እሳቸው ተስዊር አይደለም ብለው ያሉት ቀጥታ መሳሪያውን አምጥቶ ለሚያነሳ ነው። ለዚህ ነው ቀጥታ መሳሪያውን አንስቶ የሚያነሳውን እኮ በእሳቸው አረዳዳቸው ወደ በጣም እንደው ወደ ትክክለኛ የቀረበ መሆኑን የምትረዳው አይኑም አያይ ሰው አምጥተህ መሳሪያውን ሰጥተኸው በፊት ለፊት ቆመ አንሳ ብትለው ሊያነሳ ይችላል። ወይም ምንም የማያውቅ ሰው ቦታውን ካሳየኸው ምንም በቃ ስለ የስዕል ዓለም ጭራሽ የሌለ ሰው ሊያነሳ ይችላል። ስለዚህ ተስዊር ሰውየው ተስዊር አደረገ ወይም ሰውየው ቀረጸ ሳለ ማለት አንችልም። እቃው ነው ያነሳው፣ እቃው ደግሞ ያነሳው የሰውየውን አላህ የሰወረውን ነው ብለን እንላለን። ሱራውን በተመለከተ ግን ሱራውን ማቆየትና ማስቀመጥ የተከለከለ ነው። በተለይ ሙዓዘም የሆኑ ሰዎች ሙዓዘም መሻይኾችን የመሰለ ለምሳሌ የአብሬት አንድ ፎቶ አለች። የአብሬት ፎቶ እሷ ፎቶ ብትኖር ምን ያህል ፈተና እንደፈጠረች ማየት ትችላለህ። የተለያየ ጋዜጦች ላይ ያወጡታል ያንን ፎቶ። ያንን እየቀደደ ግማሹ ይሄ ቁቡር ምን እያደረገ ነው? ግማሹ ሳጥን ውስጥ ያስቀምጣል፣ ግማሹ ቤት ውስጥ ያስቀምጣል። በቃ በረካ ይገባል እዚህ ቤት ይላል፣ ጂና ይገባል እዚህ ቤት የአብሬት ፎቶ ስላለ ማለት ነው። እንደ እያለ መከራ ውስጥ ወደቁ። አንድ ፎቶ ቢኖር ያ ፎቶ ስንት ጣጣ መጣ ማለት ነው። ይኸው ገባችሁ? ስለዚህ ያ ሙዓዘም ከሆነ ሰውየው በጣም አደጋ ይኖራል። ሙዓዘም የሚባሉት መሸይኾችን የመሰለ እንግዲህ አብሬት እኔ ወላሂ አለም እኔ ቁጭ ብሎ የተነሱ አይመስለኝም። እሳቸው በሆነ አጋጣሚ እንግዲህ ባሉበት ሊሆን ይችላል ያነሷቸው ማለት ነው። ደግሞ ቁጭ ብለውም ቢነሱ ለሐጃ የተነሱት ሊሆን ይችላል፣ ለመታወቂያ የተነሱት ለምን ሊሆንም ይችላል ያ ፎቶ። አልሙሂም መጨረሻው ግን ሐሲሉ እሳቸውን እየወነጀልን አይደለም፣ ልብ በሉ። تلك أمة قد خلت لها ما كسبت። እኛ አያገባንም፣ ስላለፉት ሰዎች አያገባንም። እነሱ ሄደዋል። በተለይ ሙስሊሞች ሲሆኑ በተለይ በዛ ዘመን የታገሉ ሰዎች ሲሆኑ በእርግጥ አብሬት ብዙም በዛ ዘመን የሚባል አይደል የቅርብ ሰው ናቸው። በቀደም ብሎ በነበረው ጊዜ ብዙም የእስልምና ብርሃን ባልሰፋበት ጊዜ ለዲን አስተዋጽኦ የነበራቸውን ሰዎች በቀላል ለማየት አይደለም፣ እነሱንም ለመወንጀል አይደለም። ግን ደግሞ አንድ ፎቶ ብትገኝ ያ ምን ያህል ተጽዕኖ ፈጠረ የሚለውን እያየን ነው። ያ ምን ያህል ተጽዕኖ ፈጠረ ስትል ሱብሃንአላህ በጣም ትልቅ ችግር ነው የፈጠረው ማለት ነው። አንዳንዱ እንግዲህ ቤት ጠባቂ ያደረጋቸው ማለት ነው። እንደዚህ እንደዚህ ነው። ስለዚህም የሙዓዘሞች ከሆነ ፎቶ ማስቀመጥ ይብሳል ወንጀሉ። የልጅ ፎቶ ወይም የቤተሰብ ፎቶ ከማስቀመጥ የበለጠ የትላልቅ ሰዎች ፎቶ ሲሆን ወንጀሉ ይበልጣል። ለምን? እነዚህ ሰዎች የመመለክ አዝማሚያቸው ከፍተኛ ነው። ታዋቂ ኮከብ የሚባሉ ተጫዋቾች ይላሉ ባቡ ዑለማ። ተጫዋችም ቢሆን በጣም ትላልቅ ተጫዋች ሲሆኑ ወይም ከዑለሞች በጣም ታዋቂና ተደናቂ አሊሞች ታዋቂዎች ሲሆኑ ወይም በእውቀት ዘርፍ በጣም ታዋቂ የሆኑ ግለሰቦች ሲሆኑ ወይም በስልጣን ደረጃ ትላልቅ ስልጣን የነበራቸው ሰዎች ሰዎችን በጣም የመፈተን አቅማቸው ትልቅ ነው የሚሆነው። እናም ፎቷቸው መጥፋት ነው ያለበት፣ ጭራሽ መጥፋት ነው። ኸይር እሺ፣ ሩህ የሌለውን ነገር ማንሳት የሚለው ሩህ የሌለውን ነገር ማንሳት ሲባል ቅድም እንዳልኳችሁ ምንም ኺላፍ የሌለው ቤትን መሳል የመሰለ መኪናን መሳል የመሰለ ምንም ኺላፍ የለውም። የሰው ልጅ የሚሰራው ነገር ስለሆነ የሰው ልጅ የማይሰራው የሆነ ነገር እዛ ላይ ኺላፍ አለ።
እና እዚህ ላይ ሼክ ኢብኑ ዑሰይሚን ረሂመሁላህ በደንብ አድርገው እንግዲህ ገልጸዋል እነዚህ ነገሮችን በአጠቃላይ። ጅምሁሩ አህል العلم የተለያዩ ዛፎችን የመሰለ ምናምን ችግር የለውም ብለው ነው ያሉት። ከተፍሲሮች ውስጥ ከሙፈሲሮች ውስጥ እነ ሙጃሂድ በዛ አይነት ተፍሲር እንደሄዱ ይከለከላል በሚለው እንደሄዱ ጠቅሰዋል። ኸይር ምንድነው የሚለው የሚቀጥለው ሐዲስ? قال الله تعالى ومن أظلم ይህን አሳልፈናል። ولهما ለቡኻሪና ለሙስሊም عن عائشة رضي الله عنها ከዓኢሻ አላህ መልካም ስራዋን ይውደድላትና أن رسول الله صلى الله عليه وسلم قال አላህ መልክተኛ عليه الصلاة والسلام ብለዋል። أشد الناس عذابا يوم القيامة የቅያማ ቀን ከሰው ሁሉ በዓዛብ በኩል የሚበረታበት ሰው الذين يضاهئون بخلق الله በአላህ ስብሓነሁ ወተዓላ ፍጥረታት አመሳሳይ የሆኑት ናቸው። የአላህን ፍጥረታት የሚያመሳስሉ የሆኑት ናቸው ይላል። ቢኸልቅ ላህ የሚለው ቢመክሉቃት ላህ ማለት ነው። በአላህ ስብሓነሁ ወተዓላ ፍጥረታት የሚያመሳስሉ የሆኑ ናቸው ይላል። ዩዳሂኡነ ማለት ዩሻቢሁነ ማለት ነው። ሙዳሃት ማለት ሙሻባህ ማለት ማመሳሰል። እዚህ ጋር ሙሻባሃውን መነየቱ ሰውየው ይሸረጣል። እኔ አልለየትኩበትም ማለትና አንድ ሰው ሳለ አንድ ሰው ብሩሹን አነሳና እኔ ሰው ነው አሁን እየሳልኩ ያለሁት፣ ግን እኔ ዩዳሂኡነ ቢኸልቂላህ ብሏል ሐዲሱ። እኔ ግን ለሙዳሃት አይደለም ወይም ለሙሻባሃ አይደለም አለ። ነዋ አም ለም የንዊ ምንም ቦታ የለውም። ነየታ አልነየታ አይታይም። ለምን ሙሻባሃ የሚባለው ነገር ብዙ ጊዜ በሐዲስ ውስጥም በሌላም መልክ ይመጣል። ንያ የሚፈልግ ነገር አይደለም። ለምሳሌ አላህ መልክተኛ ዓለይሂ ሰላቱ ወሰላም በሐዲሳቸው ውስጥ የሁዶቹን አትመሳሰሉ ወይም ኩፋሮችን አትመሳሰሉ፣ እነሱ የታችኛውን ጺማቸውን ይላጫሉ፣ ቀድሞ ቀመሳቸውን ያሳድጋሉ። ከዛ አንድ ሰው ጺሙን ላጨና እኔ ማመሳሰል አለ እኔ መመሳሰል ከነሱ መመሳሰል አልፈለኩም፣ ግን መላጨት ነው የፈለኩት። ዑለማዎች ምን ይላሉ? ሲላጨው ተመሳስሏል። መመሳሰልንማ ፈልጎ ከሆነ መሆን ነው የፈለገው፣ የሁዳ ነው የፈለገው እንጂ ሰው መመሳሰልን ከለየተ ምንድን ነው የሚሆነው? መሆን ነው የሚመጣው። ግን መመሳሰልን ሳይፈልግ ዝም ብሎ ደግሞ እነሱ የሚያደርጉትን ሲያደርግ ምን ይሆናል? ተመሳሰለ ይባላል። እና ይሄ መመሳሰል የሚባለው ነገር እኔ መመሳሰልን ፈልጌያለሁ ምናምን የሚባልበት አይደለም። ባትፈልግም ትፈልግም ካደረከው ያው እነሱ የሚያደርጉትን ማድረግ መመሳሰል ይባላል። ኸይር፣ በዚህ ሐዲስ ውስጥ የአላህ መልክተኛ ዓለይሂ ሰላቱ ወሰላም አሸዱ الناس ዐዛባ መሆናቸውን ተናግረዋል። ሙሰዊሮቹ አላህ ስብሓነሁ ወተዓላ የፈጠራቸውን ፍጥረታት በተለይ እንግዲህ ጅምሁር አህል العልም እንዲሄዱበት ሩህ ያላቸውን ነገሮች የሚስሉ፣ ሩህ ያላቸውን ነገሮች የሚስሉ እነዚህ አሸዱ الناس ዐዛባ ተብለዋል ማለት ነው። ከሰው ሁሉ ቅጣታቸው ይበረታ ተብለዋል። እዚህም ላይ ጥያቄ ሊነሳ ይችላል። ሙሽሪኮች ከነሱ የበለጠ አሸዱ الناس ዐዛበን አይደሉም ወይ? ሙስሊም ሆኖ አንድ ሰው ይህንን ቢሰራ አሸዱ الناس ዐዛበን ማለት ይቻላል ወይ ተብሎ ሲባል መባል የተፈለገው አሸዱ الناس ዐዛበን ከሆኑ ሰዎች ውስጥ ናቸው ለማለት ነው። ለምን ሪዋያ መጥቷል። ምንም ኢነ ሚን አሸድ الناس ዐዛበን ተብሎ ሪዋያ መጥቷል። ስለዚህ ከነዛ ውስጥ ናቸው፣ ሚን ጁምለቲህም እነዚህ ናቸው ለማለት ነው እንጂ እነሱ ብቻ ናቸው ለማለት አይደለም። ወይም ደግሞ ሌላው መልስ ምንድን ነው?
أشد العذاب ይጠብቀዋል አንድን ሰው ተብሎ ሲባል ሌላው ሰው أشد العذاب አይጠብቀውም ማለትም አይጠቁምም። እሱም أشد العذاب ይጠብቀዋል፣ ሌላውም أشد العذاب ይጠብቀዋል። በዚህ አይነትም ሊመለስ ይችላል። ወይም ደግሞ አሸድነቱ ኒስብይ ነው ብለን አንጻራዊ እናደርገዋለን። ከዚህ በፊት በሌላ ጉዳዮች ላይ ይሄ ኒስብይ የሚባለው ነገር እየተደጋገመ እየመጣ ነው። ወይም ደግሞ أشد الناس የተባለው لتنفير النفوس عنه ነው፣ ነፍሶችን ለማሸሽ ነው፣ ለማስበርገግ أشد الناس ናቸው ብሎ ለመንገር። على كل حال የዚህ አይነት እንግዲህ ብዙ መልሶች ይኖሩታል ማለት ነው። ሼክ ኢብኑ ዑሰይሚን ረሒመሁላህ በእነዚህ መልሶች መልሰዋል። እነዚህ አሻንጉሊቶች ለልጆች የሚሰሩ አሻንጉሊቶች ይገባሉ ወይ ተብሎ ሲባል በተለይ በጣም የተጋነኑ እየተፈጠሩ ነው፣ እየመጡ ነው ይላል ተውዲህ ላይ በሳም በጣም እየተጋነኑ እየመጡ ነው፣ እነዚህ አይቻሉም ብለው ነው የሚሉት። መናገር እስከሚቃጣቸው ድረስ የተፈጠሩ አሁን አሁን ይመጡ አሉ። አይናቸውን ወዲያና ወዲህ የሚያደርጉ የመሳሰሉ ሁሉ በጣም ሙዳሃቱ የጎላባቸው መጥተዋል። አሻንጉሊቶችን በተመለከተ ለህፃናቱ በተወሰነ መልኩ የተፈቀደ መሆኑ በሐዲስ ውስጥ መጥቷል። ግን እንደዚህ የተጋነነውን አይደለም፣ የተጋነነውን አይደለም። የተጋነነ ከሆነ አይበቃም። ያልተጋነነው ምንድነው ሲባል ድሮ በዚህም ሀገር እንደሚደረገው ነው። ልጆች እንዲጫወቱ የሆነ ሁለት እንጨት ይደረግና ከላይ አሰር ተደርጎ እንደ ጭንቅላት ነገር ወይ ወገቡ ላይ የሆነ አግድም ነገር አንድ እንጨት ተደርጎ እንደ እጅ ነገር አድርገው እንደዚህ እንዲጫወቱበት ነው እንጂ በጣም አሁን የተጋነነው ያክል አልነበረም። እንግዲህ አይሻ ረዲየላሁ ዐንሃ ልጆቹም እሷም ሲጫወት እንደነበረ በአሻንጉሊት ከአሻንጉሊት ውስጥ ነው ነብዩ የወሰዷት። በጣም ልጅ ከመሆኗ ማለት ነው። አሻንጉሊት እየተጫወትኩ ነበር ብላለች። ስለዚህ በዛ እንደምንረዳው አሻንጉሊት ለልጆቹ ይበቃል ማለትን መጥቷል። ግን አሻንጉሊቱ ምን መሆን አለበት? ይሄ በዘልማድ ያለው አይነት መሆን አለበት እንጂ ሲራቀቅ አይቻልም የሚለውን ይህንን ዑለማዎቹ ይናገራሉ። ወለሁም አለ ቡኻሪና ለሙስሊም ኩሉ ሙሰዊሪን ፊናር፣ ሁሉም ሙሰዊር ሁሉ ማለት ነው። ሙሰዊር ሁሉ ውስጥ ነው፣ ፊናር እሳት ውስጥ ነው ብለዋል መልእክተኛው ዓለይሂ ሰላቱ ወሰላም። ከዛ በኋላ ምን አሉ? يجعل له بكل صورة صورها ይደረግለታል በመሰለው በሆነ በእያንዳንዱ ምስል ነፍሱን ነፍስ ይደረግለታል። يعذب بها في جهنم በሷ ጀሀነም ውስጥ የሚቀጣበት ነፍስ ይደረግለታል። يعذب بها የሚለው በሌላ ሐዲስ እንዴት ነው በሷ የሚቀጣው ተብሎ ሲባል በሌላ ሐዲስ ምን መጥቷል? እያንዳንዱ የቀረጸው ወይም የመሰለው ምስል ይመጣለትና انفخ به الروح ይባላል። ሩህን ንፋበት ተብሎ ይባላል። وما هو بنافخ እሱም የሚነፋበት አይደለም። ይሄ ነው በሱ ይቀጣበታል የሚለው ይሄ ነው። كل مصور في النار ብለዋል ረሱሉ عليه الصلاة والسلام። እዚህ ጋር ታዲያ የምንጠነቀቀው كل مصور في النار ተብሎ ሲባል ጀሀነም ውስጥ ይዘወትራሉ ማለትም አያስገነዝብም። ما لم يشرك بالله شيئا እነዚህ ሰዎች በአላህ ላይ የሆነ ሽርክ ከሌላቸው ትልቅ ወንጀል ነው ያለባቸው። እነዚህ ሰዎች እሳት ይገባሉ ነው እንጂ ይዘወትራሉ የሚል አያሲዝም ማለት ነው። ምን አለ ቀጥሎ? ወለሁማ ለቡኻሪና ሙስሊም ዐንሁ ከእብኑ ዓባስ መርፉዓን ወደ ነቢ ስ ሰለም አድርሶት ያው ነብዩ አሉ ብሎ ማለት من صور صورة في الدنيا በዱንያ አንድን ሱራ የሰወረ ሰው كلف ይሄ ቅድሙ ዑዚበ የሚለው በዚህ ይፈሰራል። ኩሊፈ ይገደዳል ብለዋል የአላህ መልእክተኛ። አን የንፉኸ ፊሃ ሩህ ሩህን እንዲነፋበት ይገደዳል። ወለይሰ ቢናፊኺን የሚነፋበት ግን አይሆንም። ከየት ይችላል? ወሊሙስሊሚን ለሙስሊም በሆነው ዘገባ ማለት ነው። አን አቢል ሀያጅ ከአቢል ሀያጅ ቃለ ሊ ዓሊዩን ቃለ ሊ ዓሊዩን ዓሊይ አለኝ ብሏል። አላ አብዓቱከ አላ ማ በዓሰኒ ዐለይሂ ረሱሉላህ የአላህ መልእክተኛ ዐለይሂ ሰላቱ ወሰላም እኔን በላኩት ነገር አልክህም ወይ ብሏል። አላ ተድዓ ሱረተን ኢላ ጠመስተሃ አንድንም ሱራ እንዳትተው ብታጠፋት እንጂ። ጠምስ ማለት ማጥፋት ነው። ሁሉን ማጥፋት ግድ አይለውም። በሐዲስ ውስጥ እንደመጣው ጭንቅላቱን ካጠፋው ሁሉን እንዳጠፋው ነው የሚቆጠረው። የሆነ አልባሳት ላይ አሁን አንዳንዴ እንቸገራለን። እኛ ያልፈለግነው ወይ በስጦታ ይመጣል የሆነ ልብስ አንተ ፈልገህ ላገዛው ትችላለህ እና እንትን ይኖረዋል፣ ምስል ነገር ይኖረዋል። ያንን ምስል አጠፋው የሚባለው ጭንቅላቱን ካጠፋው አንድ ሰው በቃ አጠፋው። ጭንቅላቱን ካጠፋው ወይ በመሰረዝ ሊሆን ይችላል ጭንቅላቱ አካባቢ፣ ወይ ደግሞ የሚፈታ አይነት ነገር ከሆነ በመፍታት ሊሆን ይችላል። ጭንቅላቱ ከጠፋ ሁሉ ነገር እንደጠፋ ነው የሚቆጠረው ሸርዓን ማለት ነው። የግድ ሁሉን መተልተል አይጠበቅበትም ማለት ነው። ቃለ ሊ ዓሊዩን አላ አብዓቱከ ዓሊይ አሉኝ ልላክህ ወይ እንደማለት ነው። ይሄ እንግዲህ ትልቅ ጉዳይ እንደሆነ የምታየው አላ አብዓቱከ ብለው በባዕሱ ነው የገለጹት። ወለቀድ በዓትና ፊ ኩሊ ኡመቲን ረሱላ እንዳለው ወደ አንድ ትልቅ ነገር አንድን ሰው መላክ ባዕስ ይባላል። አላ ማ በዓተኒ ዐለይሂ ረሱሉላህ አላህ መልእክተኛ እኔን በላኩኝ ነገር አልክህም ወይ ላይ አላ ተደዓ ሱረተን የትኛውንም ሱራ እንዳትተው ኢላ ጠመስታ ባይሆን ይሄ የትኛውንም ሱራ የሚለው ሐራም የሆነ በሚል መገንዘብ ይኖርብናል። ሐራም የሆነ ሱራ እንጂ የተራራ ሱራ ቢሆን ወይም የመሳሰሉ ነገሮች ቢሆን አላ ተድዓ ሱረተን ብሎ በነፍ ከዛ በኋላ ነኪራ መጥቷል ሁሉንም ሱራ ነው የሚያካትተው ምናምን ብለን እንደዛ እንዳንገባበት ማለት ነው። ሸሪዓ የሚከለክለውን ሁሉንም ሱራ ባይሆን ሸሪዓ የሚከለክለውን ሁሉንም ትንሽ ናት ትልቅ ናት ሳትል ሁሉንም ሱራ። ለዛ ነው ነብዩ ሰለላሁ ዐለይሂ ወሰለም በአንድ ሐዲስ ውስጥ ልክ እንደ ዛፍ ይሁን ብለዋል። ተቆርጦ ማለት ነው። ከጭንቅላቱ ሲቆርጥ ልክ እንደ ዛፍ ነው። ምንም ችግር የለም። ኢላ ጠመስተሃ የሚለው ብታበላሸው እንጂ የሚለው ማበላሸቱ ወይም ጠምስ ማለት ማጥፋት ማለት ነው። ማጥፋቱ እንደ ሁኔታው ነው የሚሆነው። ቅድም እንዳልነው ወይ የሆነ እንትን ብሎ ከሆነ ተፈልፍሎ ከሆነ የተፈለፈለውን ነገር ወደ ጎንም ወደዛም ወደ እነሱ ቅርጽ የሰሩበትንም ፈልፍለ በቃ ልሙጥ ማለት ነው። የዚህ ጊዜ ጠምስ ይሆናል ማለት ነው። ፈጠመስና አልአዩን የሚለው እንደዚህ ማስተካከሉ ጠምስ ይባላል። ወላ ቀብረን ሙሽሪፈን ከፍ ያለንም ቀብር እንዳትተው ኢላ ሰወይተሁ ብታስተካክለው እንጂ። ሰወይተሁ የሚባለው በሁለት አይነት ተፈስሯል። ቀብረ ሙሽሪፍ ከፍ ያለ የዛ አይነቱን ቀብር ብታስተካክለው እንጂ የተባለው ከሌሎቹ ቀብር እኩል ብታደርገው እንጂ አንዱ ተፍሲር እሱ ነው። ሁለተኛው ተፍሲር ደግሞ ኢላ ሰወይተሁ የሚለው ሸሪዓው በሚፈቅደው መልኩ ብታስተካክለው እንጂ። በሁለቱም ይቻላል። ኢሽራፍ የሚባለው ሙሽሪፍ ማለት ከፍ ያለ ማለት ነው። ኢሽራፉ ግን አንዳንዴ በቁመት ላይሆን ይችላል ከፍ ያለ እዛ ላይ በተቀመጠበት ለምሳሌ አበቦች ምናምን አንድ ሰው ተካክሎ ምናምን ከሌሎቹ ለይቶታል። ግን ከአንድ የስንዝር በላይ አይደለም ቀብሩ ያለ። ይሄ ተሽሪፍ ነው ወይ ከተባለ አዎ ተሽሪፍ ነው። ወላ ቀብረ ሙሽሪፈን ኢላ ሰወይተሁ ያንን አበባ ተነቃቅሎ ምን መሆን አለበት? ከሌሎቹ ጋር ተመሳሳይ መሆን አለበት።
ይሄ አበባ በቀብር ላይ የሚተከለው አበባ እዚህ እንኳን የለምን ያላየሁም፣ አዳማ አለ ወይም አንዳንድ መቃብሮች ላይ ሊኖር ይችላል። በትልቅ በውድ ገንዘብ ይገዙና ይተክላሉ ቀብሩ ላይ። ሸሪዓ አይፈቅድም ከብዙ ነገር አንፃር። ከነዛ ውስጥ አንዱ ተፋኹርን ያመጣል። ተፋኹር በማይገባ ቦታ ላይ ያ የቀብር ቦታ ሰዎች ያንን ነገር አይተው ሊመከሩበት የሚገባ ቦታ ሲሆን አበባ እያዩ የሚፎካከሩበት አደጋ ያመጣል ማለት ነው። አንደኛ ተፋኹር ያመጣል። እከሌ ቀብር ላይ ያለውን አበባ አይተኸዋል ይባላል ማለት ነው። እከሌ ቀብርን አይተኸዋል ወይ ሳይሆን እከሌ ቀብር ላይ ያለውን አበባ አይተሃል ወይ። እንግዲህ የተገዛበት ውድ ከመሆኑ ያም ሰው ደግሞ የተከለውም ሰው በጣም ራሱን ከፍ የሚያደርግበት ሁኔታ ይፈጠርና አደጋ ያመጣል ማለት ነው። ተፋኹር ያመጣል፣ መፎካከር ያመጣል። መፎካከር ደግሞ ሌላም ቦታ አይበቃም፣ እዛ ደግሞ ቀብሩ ላይ ከሄደ ጭራሽ የጨቀየ የህብረተሰብ ስነ ምግባር መላሸቅ ቢኖር አሁንም በዛ በጭቃው ላይ ምን ማዝነብ ነው? ዝናብ ማዝነብ ነው። በደንብ እንዲጨቀይ መሆን ቢያንስ እንኳን እዛ ሄዶ ተምሮና ደንግጦ ሊመጣ የሚገባውን ህብረተሰብ ምን ማድረግ ነው ማለት ነው? ጭራሽ የበለጠ እንዲብስበት ማድረግ ነው። ስለዚህም አይቻልም ቀብር ላይ አበባ መትከል ቀብሮቹ ላይ ማለት ነው አይቻልም። አንደኛው ተፋኩር ያመጣል። ሁለተኛው ምን ያመጣል? ሁለተኛው ቀብርን የአላህ መልእክተኛ ምክንያቱን ሲናገሩ ምንድን ነው ያሉት? ዘይሩ ብለው ያሉበት ፈኢነሃ ቱዘኪሩኩም الآخرة አኺራን ያስታውሳችኋል ብለው የመዝናኛ ሁኔታ ሐታ እኔ የተከለው ሰው እኔ ለመፎካከር አይደለም ብሎ ቢል ይሄ የመጀመሪያው ተፋኩር የሚባለው ነገር ቢጠፋ ምን ይመጣል ማለት ነው? ሁለተኛ አደጋ ቀብሩን ማጌጥ ይመጣል። ማጌጥ ደግሞ የተከለከለ። የአላህ መልእክተኛ ቀብር ዘይሩ ብለው ሲሉ ዓላማቸው ምን ስለሆነ فإنها تذكركم الآخرة አኺራን ያስታውሳችኋል። وتزهدكم في الدنيا ዱንያን ደግሞ ችላ እንድትሉ ያደርጋችኋል። እዛ ቀብር ላይ አበባ በዛ ያክል ከተቀበረ እንዴት ሰውየው ዛሂድ መሆን ይችላል? ስለዚህ ይሄ አይሆንም ማለት ነው። በዚህ አይነት ይከለከላል። እኛ የተከልነው ችግኞች እዛ ውስጥ ይገባሉ ወይ እንዳትሉ፣ እኛ አጥር ውስጥ ነው እንጂ የተከልነው ቀብሩ ላይ አይደለም። እኔ እያልኩ ያለሁት ምኑ ላይ ነው? ቀብሩ ላይ ወስደው ነው እየተከሉ ያሉ ሰዎች በሌላ ቦታ ማለት ነው። ከዛ በኋላ የከሌን ቀብር በምን ታውቀዋለህ? በ500 ብር በተገዛው አበባ ታውቀዋለህ ማለት ነው። ከሌን ቀብር ደግሞ በ1000 ብር በተገዛው አበባ ታውቀዋለህ። እንደዚህ እያሉ ወደ ተፋኹር የገቡበት ነው። ቀብር ላይ ምንም አይነት የሰውን ነፍስያ የሚጠራ ነገር ባይኖር መልካም ነው። ምንም በቃ ተመሳሳይ ነገር ነው መሆን ያለበት። ይሄ በአበባ ብቻ አይደለም፣ በሚሰሩ እዚህ በነበረድ በምን በምን እየተሰራ አንዱ ከሌላው ከፍ ያለ መሆኑ መታየት መቻል የለበትም። ሁሉም በቃ አፈር ነው መሆን ያለበት። ሁሉም ተመሳሳይ ነገር፣ ሁሉም ዝቅ ያለ ነገር ነው መሆን ያለበት። ሱብሃንአላህ አንዳንድ ሰዎች በጣም ያዓጅባሉ። ሰው በህይወት እያለ ሐታ አሁን አንዳንድ ቀብሮች የፈሰሰባቸውን ዱንያ ስታይ ሰውየው ይሄኔ በህይወት እያለ ሊታከም ምናምን ገንዘብ ያላዋጡ ሰዎች ናቸው ለቀብር ላይ ላዩ ላይ ድንጋይ ሊደረገሙበት የሚያዋጡት ማለት ነው። እና ይሄ ስታይ ምን ያህል ሰዎች የግንዛቤ መናጋት እንዳለ ነው የምታየው። እና ይሄ ትክክል አይደለም። ለዚህ ነው ሸሪዓ እንግዲህ ሰው የሚቀበርበት ልብሱ አነስተኛ እንዲሆን አዟል። ለምንድን ነው አነስተኛ እንዲሆን ያዘዘው? ወዲያው ስለሚበሰብስ፣ አሁን ስለሚበሰብስ ያ ሁሉ መከራ ምን አመጣ? በትልቅ ነገር መቀበሩ ማለት ነው። ናም። ስለዚህ ሙሽሪፈን የሚለው በቁመት ብቻ ሙሽሪፍ የሆነ ወደ ላይ ያንጋጠጠ የሆነውን ማለት አይደለም። በተሰራበት ነገር ከሌላው ለየት ያለ መሆን የለበትም። ቀብር ሁሉ ተመሳሳይ ነው መሆን ያለበት ነው የሚለው ሸሪዓ። በሚቆሙት ነሳኢቦች ወይም ደግሞ ሐውልት ተብለው በሚቆሙ ነገሮች የተለየ መሆን የለበትም። ሐውልት የሚባል በሸሪዓ የለም።
የሰው ቀብር መታወቅ ያለበት በአንድ ድንጋይ ነው። ከሆነ አንድ ድንጋይ ነገር እንትን ብሎ ምናልባት ያንን ድንጋይ መልኩን ይዞ በዛ አይነት ድንጋይ ባለቤቱን ማወቅ ይቻላል ማለት ነው። አለዛ የመቃብር ባለቤቶቹም ቁጥር እንዲሰጡ ማድረግና እያንዳንዱ የሚቀበረው በተርታ እንዲቀበር ቦታም እንዳይጠፋ የሰውም ደግሞ መቃብር እንዳይጠፋ መዘየር የፈለገ ሰው ቁጥሩ ይሄ ነው ተብሎ የሚታወቅበት አሰራር መፍጠርና በዛ አይነት በትክክል እንዲታወቅ ማድረግ አስፈላጊ ይሆናል ማለት ነው። እዛ ላይ የሚገነባስ ነገር እንደ ቤት ነገር እንደ ቁባ ወይም ደግሞ አንዳንዶቹ የገጠር ቀብሮች ላይ እንደምታዩት ቁባ ያደርጉበታል ላዩ ላይ ማለት ነው። የዚህ አይነት አሁን በመስጂዱ በትልቁ ቁባ እንደዚህ እንደሚደረገው አነስተኛ ቁባ እያደረጉ ቀብር ላይ ያደርጋሉ። ይሄ ሁሉ ጥፋት ነው። ቂባቦች አያስፈልጉም ቀብር ላይ ማለት ነው። ሌላው በተለያየ በሆነ ቀለማት በማሸብረቅ ከሌላው ለየት ማድረግ ነው። ይህም የተከለከለ ነው። ሌላው ደግሞ ከሌላው ለየት ባለ መልኩ ካፍ በማድረግ አሰራሩን ራሱ ለየት ማድረግ ነው። እነዚህ ሁሉም ለየት ማድረግ የሚባሉ ነገሮች ቀብሮችን በሸሪዓ አላስፈላጊ ነው ማለት ነው። ናም የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ፎቶን እንዴት ወይም ምስልን ቅድም እንዳልኳችሁ ምስልን እንዴት ጠምስ ማድረግ ወይም ማጥፋት የሚባለው ነገር እንዴት እንደሆነ ሲናገሩ ምን ብለዋል? ሙር ቢራእስ التمثال فليقطع፣ የምስሉን ጭንቅላቱን እንዲቆረጥ እዘዝ ብለዋልና ምስል ጉዳይ ላይ ከሆነ ጭንቅላቱ ከተቆረጠ ያው ምስሉ ጠፍቷል ተብሎ ነው የሚታሰበው በሸሪዓ ማለት ነው። አካሉ ቢኖርም ለብቻ ለብቻ የሰው አካል መሳል ይቻላል ወይ ተብሎ ከተጠየቀ አዎ ይቻላል፣ ችግር የለውም። ለብቻ ለብቻ ከሆነ እግር ለብቻ፣ እጅ ለብቻ፣ ጭንቅላት ለብቻ ይመሳሰል። ሌላው ፎቶዎችን ማቆየት ይቻላል ወይ ተብሎ ሲባል በደንብ አድርገው ሼክ ዑሰይሚን ቀውሉል ፊል ላይ ስለገለጹ ያንን እንድታዩት ነው እንግዲህ መክረው። ተዕዚሙ ሙዓዘሞች ከሆኑ በጣም ትልቅ ጥፋት እንደሆነ ተናግረዋል። እንግዲህ ይሄ የፎቶ ርዕስ ከምን ጋር ይያያዛል ማለት ነው? ወይም የምስል ጉዳይ ከአቂዳ ጋር ወይም ከእምነት ጋር ይያያዛል። እምነትን ያጠፋል አንዳንድ ቦታ። ስለዚህም ተብሎ ነው እንትን የሚባለው። በተለይ ምስል አዘጋጅቶ ወይም ጠርቦ አስተካክሎ የተሳለም ሊሆን ይችላል። አሁን ባለውም ዲጂታል ካሜራ ተስተካክሎ የወጣ ምስል ሊሆን ይችላል። ለሚያመልኩ ሰዎች ማቅረብ ይሄ ትልቁ ኩፍር ላይም ሊጥል ይችላል። ለዛ ነው ሁለቱ የምስል አይነቶች ኩፍር ላይ ይጥላሉ ብለው ሼክ ሳላህ ይገልጻሉ። አንደኛው ለምሳሌ ለነሳራዎቹ የዒሳ ምስል እያሉ ወይም ደግሞ የዒሳ እናት ምስል እያሉ ለነሱ ማቅረብ ነው። መሳል ለነሱ ማቅረብ እንግዲህ ከአላህ ውጪ እንደሚመለክ ይታወቃል። ይሄ ነገር በዚህ አይነት ከሆነ مع العلم بأنه يعبد هذا እንደሚመለክ ሰውየው እያወቀ ከሆነ ኩፍሩን ቢላህ ጀለ ወዐላ لأنه صور وثنا ليعبد ከአላህ ውጪ ያለን ነገር እንዲመለክ እያደረገ ነውና ይሄ ኩፍር ላይ ይጥላል የዚህ አይነቱ ተስዊር። ስለዚህ የተስዊር ጉዳይ ወይም የፎቶም እና የመሳሰሉ የምስል ጉዳይ ከአቂዳ ጋር ከባድ ትስስር አለው ማለት ነው። ሁለተኛው ሽርክ ላይ የሚጥለው አንድ ሰው ምስል ስሎ ወይም ምስል አቀናብሮ ቅድም እንዳልነው ተስዊር የሚለው ውስጥ እንዲገባልን አቀናብሮ ወይም ደግሞ በሐውልት መስራት ላይ ጎበዝ ሆነና ሐውልት ሰርቶ እኔ የሰራሁት ይህ ሐውልት አላህ ከሰራው ይበልጣል፣ ከአላህ ኸልቅ የኔ ኸልቅ የኔ ተስዊር ይሻላል ብሎ የሚናገርም ከሆነ እንደዚሁ ይከፍራል ማለት ነው።
እነዚህ መሳኢሎች የሚያከፍሩ አሉ። ሌሎቹ መሳኢሎች የፎቶ ጉዳይ የተውሂድን ተሕቂቅ ይቀንሳሉ። ለዛ ነው በዚህ ኪታብ ላይ ሊጠቀስ የቻለው ማለት ነው። እና ፊህ መሳኢል ውስጡ ነጥቦች አሉ ብለዋል ሼህ። የመጀመሪያው ነጥብ ምንድነው? التغليظ الشديد في المصورين ሙሰዊሮች ላይ ጥብቅ የሆነ ተግሊዝ ማክበድ፣ በጣም ከባድ ተግሊዝ አልፏል። أشد الناس عذابا يوم القيامة ተብለዋል። ومن أظلم ممن ذهب يخلق كخلقي የኔም ፍጥረት የመሰለ ለመፍጠር ከሄደ የበለጠ ማን ነው በዳይ ብሎ ሐዲስ መጥቷል። የመሳሰለ ይሄ በጣም ተግሊዝ ነብዩ ሰለላሁ ዐለይሂ ወሰለም በጣም እንዳከበዱ ነው የሚያሳየው ማለት ነው። አሳኒያ ሁለተኛው አተንቢሁ ማንቃት ነው አለ العلة በምክንያቱ ላይ። ምክንያቱ ምንድነው? هو ترك الأدب مع الله عز وجل ከአላህ ጋር ስርዓት ማጣት ነው ይላል። አደብ ከአላህ ጋር ስርዓት ማጣት ነው። አላህ ምን ስላለ ነው በሐዲስ ውስጥ ومن أظلم ممن ذهب يخلق كخلقي እኔም የምፈጥራቸውን የኔም ፍጥረታት አስመስሎ ከፈጠረ ሰው የበለጠ ይላል። ያው ከቀረጸ ሰው ለማለት ነው። ኸለቀ እዚህ ጋር ሰወረ ነው። ለዚህ ነውና ከአላህ ጋር አደብ ማጣት ነው ማለት ነው። ኸይር الثالثة ሶስተኛው التنبيه على قدرته የአላህን Subhanahu Wa Ta'ala ቁድራ አሳስቧል። التنبيه ማሳሰቢያ ያለው على قدرته በአላህ ችሎታ ላይ وعجزه በእነሱ ደግሞ ደካማነት ላይ ምን ብሎ ነው ደካማነታቸውን የገለጸው? فليخلقوا ذرة أو شعيرة እስቲ አንዲት ዘራ ይፍጠሩ ብሏል። ዘራ ማለት እዚህ ጋር የተፈለገው ምንድነው ብያለሁ? ጉንዳን፣ ትንሿ ጉንዳን ዘራ ትባላለች። አው ሸዒራ ማለት ደግሞ ገብስ ይፍጠሩ። ዙራ ካላችሁ በቆሎ ነው የሚሆነው። ዙራ ሳይሆን ዘራ ነው። ዘራ ብላችሁ الرابع አራተኛው التصريح ግልጽ ማድረግ بأنهم እነሱ أشد الناس عذابا ከሰው ሁሉ በቅጣት በስተኩል በጣም ብርቱ ቅጣት የሚጠብቃቸው እንደሆኑ ይላል። በተለይ እንግዲህ መጨረሻ ላይ የጠቀስናቸው ሁለቱ ወገን ኩፍር ላይ ይጥላል ብለናል። ሁለት የተስዊር አይነት፣ አንዱ ለካፊሮች ተስዊር ማድረግ፣ ይሄ ማንን ይመስላል? ለምሳሌ አላህ ይጠብቀን፣ አንዳንድ ሰዎች ይፈተናሉ። ወርቅ ቤቶችን ይመስላል። ወርቅ ቤቶች እንትን ወይ መስቀል ያለው ወይ ማርያም ስዕል ተብሎ የተባለ እንግዲህ ዱንያ ፈታኝ ነው። የሙስሊም ወርቅ ቤት ይሆንና እንደዚህ ያለ ነገር ይሆን፣ ይሄ ኩፍር ነው። ለኩፍር እውቅና መስጠት ራሱን የቻለ ኩፍር ነው። አላህ ይጠብቀን። እንደዚህ ያሉ ፈተና ውስጥ ይወድቃሉ ወንድሞቻችን። ሌላው ደግሞ መስታወት ቤቶች ምስል የሚሸጡ ከሆነ እነሱም በዛ ውስጥ ይገባሉ ማለት ነው። መስታወት ፍሬሙን ብቻ የሚሸጥ ከሆነ እሱ ይሻላል። እሱም እንግዲህ የተነካካ ብዙ ነገር ከመኖሩ ጋር ማለት ነው። ለዚህ ነው እንግዲህ ስራ መስራት ብቻ ሳይሆን አንዳንድ የምንሰራውን ነገር ሐላል እንዲሆን ጥረት ማድረግ አስፈላጊ ነው የሚሆነው። አላህ ይጠብቀን። ወደ ዱንያው ሲገባ ብዙ በላዎች አሉ። الخامس አምስተኛው أن الله يخلق አላህ ይፈጥራል بعدد كل صورة በየምስሉ ልክ ማለት ነው። بعدد كل صورة በሱራዎቹ ቁጥር ልክ በምስሎቹ ልክ ነፍሰን ነፍስ ይፈጥራል። يعذب بها المصور ያ ምስል ያደረገው ሰውዬ في ጀሃነም የሚቀጣበት የሆነ ምን ይፈጥራል ይላል? ነፍስ ይፈጥራል አላህ ተባረከ ወተዓላ ይላል። ወይም ደግሞ يعذب بها المصور في جهنم ማለት ትችላላችሁ። እንዴት ነው ያለው? يعذب ወይስ يعذب? يعذب ነው ያለው? يعذب ሁለቱም ይስል خير يعذب بها المصورة ሙሰውሩን በዛ የሚቀጣበት የሆነን አላህ ተባረከ ወተዓላ እያንዳንዱ ሱራ ላይ ነፍስ ይፈጥርለታል። ወይም ደግሞ يعذب بها المصور ሙሰውሩ የሚቀጣበት የሆነ ነፍስ ይፈጠራል። ኸይር ሌላውስ السادسة ስድስተኛው ነጥብ أنه እሱ يكلف ይገደዳል أن ينفخ فيها الروح ሩህ ንፋበት ተብሎ ወለይሰ ቢናፊኽን አይነፋበትም እንጂ አይችልም። አኬት ያመጣል። አሳቢዓ ሰባተኛው አልአምሩ ማዘዝ ነው። ቢጠምሲሃ በማበላሸት በማጥፋት በማበላሸት ኢዛ ውጂደት በተገኘች ጊዜ። ኢዛ ውጂደት ማለት የሆነ ሱራ ከተገኘ አንተ ፈልገው ላይገኝ ይችላል እና በተገኘ ጊዜ ማበላሸት። ለማንኛውም ይሄ የዛሬው ትምህርት በጣም ጠቃሚ የሆነ ትምህርት ነው። በትክክል መያዝ ያለብን እንዳትዘነጉትና እንዳይጠፋችሁ ማለት ነው። ሌላው አንዳንድ የትምህርት ቤት የተማሪዎች መማሪያ መጽሐፍት ላይ ከህፃናት ጀምሮ እስከ መጨረሻ ድረስ እንዲያውቁ ነገሮች እንዲለዩ ብሎ የሚቀመጡ ነገሮች ይኖራሉ። ይህም እያንዳንዱን የማጥፋት ግዴታ የለበትም አንድ ሰውና ችግር የለውም ማለት ነው። እያንዳንዱን የማጥፋት ግዴታ አለበት። ማነው የማጥፋት ግዴታ የለበትም መሸቃ ስላለ ማለት ነው። የማያውቁ ከሆነ አንድ ነገር እችን ነው የምትመስለው ብሎ ለማለት ሊሰውርላቸው ይችላል። ለምሳሌ ለማያውቁ ልጆች ማለት ነው። ወይም ደግሞ ለፈተናም ሊያደርግ ይችላል። አላሁ አዕለም። ልብስ ላይ የሚረገጡ ወይም የሚታነሱ ልብሶች የሚያሳንሷቸው መሃና ይሏቸዋል። የሚያሳንሷቸው ልብሶች ከሆኑ ችግር የለውም። የሚረገጡ የሚባሉት እነ ምንጣፍ ላይ የመሰለ ምንጣፍ ላይ ፎቶዎች ቢኖሩ እንደ አሻንጉሊት የመሰሉ ነገሮች አሁን ምንጣፍ ላይ ቢኖሩ የሚረገጥ ነው የሚሆነውና ሰው የሚሄድበት ነው የሚሆነውና ችግር የለውም። እንደዚህ የሚታነስ ነገር ከሆነ ችግር የለውም ማለት ነው። መፍሩሽ ላይ ረሱሉ ዓለይሂ ሰላቱ ወሰላም እሳቸው ቤት የነበረውን የሆነ ፎቶ ያለበት ወይም ምስል ያለበት ማለት ነው እሱን ለመደገፊያነት ወደ መንተራሻነት ቀይረውታል ረሱሉ ዓለይሂ ሰላቱ ወሰላም። ስለዚህ እንደዚህ ማሳነስ ውስጥ የገቡ ነገሮች ከሆኑ ችግር የለውም። ከዛ ውጪ እንትን ጨርሰናል መሰለኝ፣ ለዛ ነው የዘለልኩት። ያንን ፎቶ እያዩ ለተመቱዕ ከሆነ ለምሳሌ ሐራም የሆኑ ፎቶዎችን ምናምን እንደዚህ እያዩ ለመዝናናት ምናምን ከሆነ ሐራም ነው ብለናል። ለማስታወሻነት ምናምን ከሆነ ይሄም ሐራም ነው ብለናል። ዝም ብሎ ፎቶዎችን ለጥናትና ለምርምር ከሆነ ምናልባት ይሄ ይቻላል። ለምን ምክንያት ነው የሚሆነው። ለጥናትና ለምርምር ከሆነ ይሄ ይቻላል። ዝም ብሎ ተራ የሆኑ ነገሮች እንደዚህ የሚታነሱ ነገሮች ከሆኑ ለምሳሌ የፓምፐርስ ላይ ያሉ ፎቶዎች ብለው ያነሳሉ እሳቸው። وقد ظهر أخيرا ما يسمى بالحفائظ وهي خرقة تلف على الفرجين للأطفال ለህፃናት ፈርጃቸው ላይ ነጃሳ እንዳያስተላልፉ ወይም ቤት እንዳያጨማልቁ የሚደረገው ይሄ ሙምታህን ነው አይደል? ራሱ የተዋረደ ነገር ነው፣ ሽንት የሚቀበል ነገር ነው። ስለዚህ ይሄ ችግር የለውም ማለት ነው። እና ሰው የተገደደበት ነገር ከሆነ እነ መታወቂያ እነ ፍቃድ ምናምን የመሰሉ ነገሮች እነዚህ እንግዲህ ሰው መጠቀም ይችላል ማለት ነው። ጨርሰናል መሳኢሎቹን። አልአምሩ ቢጠምሲሃ በጠምሱ ማዘዝ ነው። ኢዛ ውጂደት በተገኘ ጊዜ ኢዛ ውጂደት የሚለው ነው ትዝ ብሎኝ ወደዛ ወሰደኝ። ኢዛ ውጂደት እና እኛ ፈልገነው ላይከሰት ይችላል ብዬ ነው ያልኩት። እኛ ፈልገነው ከሆነ ነገር ጋር ሊመጣ ይችላል። የማጥፋት ግዴታ ላይኖርብን ይችላል። እንደዚህ ሙምታህን ከሆነ የተዋረደ ነገር ከሆነ እንዲህ ፊት ለፊት የሚታይ የሚሰቀል ምናምን ነገር ከሆነ ግን ማስወገድ ግዴታ ነው። አላህ መልእክተኛ ዓለይሂ ሰላቱ ወሰላም አሚጢ ዐና ቅራመኪ ሀዛ ይሄንን እንትንሽን አስወግጅልኝ ብለዋል ለአይሻ ረዲየላሁ ዐንሃ። እንደውም እሱ እንደውም ሰላት ውስጥ የወሰወሳቸውን ዝም ብሎ ነገር ነው እንጂ ትክክለኛ ምስል ያለበትን ነገር አይደለም። ትክክለኛ ምስል ያለበትን አልገባም ብለው ከቤት የቀሩበት ሁኔታ ነው የምናየው እንደውም። ስለዚህ መወገድ የሚችለውን እንደዚህ ተጋኖ ያለውን ማስወገድ፣ የማይረገጥ ምናምን ያለውን ማለት ነው። እየተረገጠ ያለውን ግን ችግር የለውም። ወይም ደግሞ አንድ ሰው እነዚህ እንትኖችን ይጠቀማል ሱቅ ላይ ምናምን ሊሰራበት መጠቅለያዎችን እያንዳንዱን ፎቶ እያነሳ ሰርዝ አይባል፣ ችግር የለውም። ይሄ ተጠቅልሎበት የሚጣል ነገር ነው፣ ሙምተሃን ነገር ነው ማለት ነው። የታነሰ ነገር ነው። እንደዚህ ያለ ከሆነ ችግር የለውም። ወላሁ አዕለም። እንደ ደብተሮች እንግዲህ ሰውየው ሲመርጥ መጀመሪያ መምረጥ ነው። እሱ ከእንትን ያወጣል፣ ከሙሽኪላ የሚያወጣው እሱ ነው። መጀመሪያ ሲመርጥ የተሻለ የሚባለው እንደዛ ያለ ውስጥ የማይከተውን መምረጥ። ሌላው እንግዲህ ምስል ያለው የምወደው ተጫዋች ነው እያለ እንደሚመርጠው እሱም ደግሞ ሱራ የሌለውም መርጦ ያኛውም ወደ ሄደበት ወደ ሀዋው ሲሄድ ያኛውም ወደ ሸሪዓው እየሄደ መምረጥ ይሄ ትክክለኛ አማራጭ። ምንም ደግሞ ደብተር የሚሸጥ ሰው እንግዲህ ደብተር አለውና የሌለው ብሎ አያመጣም። ያንን አንድ ላይ ቢሸጠው ችግር የለም። የሚጠቀመው ሰው እየሸፈነ መጠቀም ይችላል ማለት ነው። هذا وصلى الله وسلم وبارك على نبينا محمد وعلى اله وصحبه أجمعين.